አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የተከበራችሁና የተወደዳችሁ የሚፍታህ ኪ YouTube channel ተከታታዮች፣ ዛሬ እንግዲህ በጣም ትልቅ ሆቴል ነው ያለሁት። ሀገራችን ላይ ያለ ትልቁ ሆቴል ነው ያለሁት እና ሆቴሉ ምን ይመስላል፣ ውሎ ምን ይመስል ነበር፣ አብረን የምንመለከት ይሆናል። ከኔ ጋር ደግሞ አብሮኝ ሬድዋን on the base ትላለህ። ሬድዋን አለ።
አሰላሙ አለይኩም፣ እንደምን አላችሁ ውድ የሚፍታኪ ቤተሰቦች። ሚፍታ እንግዲህ ሊዘይረኝ መጥቶ እዚህ ደሴ ድረስ እንገኛለን። በጣም ውድ የሆነ አልጋ ይዞ ነው ጠበቀኝ። በጣም luxury ነው።
እኔ ስፖንሰር ምናምን እያለ
Everything ነገር በጣም ውድ ነው። ኢንሻአላህ።
እቃ ከተበላሽ እንደሚለው
Oh my God፣ እናሳያቸው እንዴ?
ታውቃላችሁ፣ በጣም ያስደነገጠን ነገር ለምሳሌ ፀጉር ማድረቂያው ከተበላሽ ይሄን ያክል ብር ትከፍላላችሁ፣ እንደዚህ ከሆነ ይሄን ያክል ትከፍላላችሁ። ቲቪ ለምሳሌ የሆነ ነገር ከሆነ ቲቪ 30 ሺህ ብር ትከፍላላችሁ ምናምን ይላል። እንደምትመለከቱት እንግዲህ እዚህ ጋር የትራስ ልብስ ካበላሻችሁ 300 ብር ምን ምን፣ ሌላውን ተውት። እኔ ሌላውንም እዚህ ጋር ይታያችኋል። ቴሌቪዥን የሚለው 30 ሺህ ብር የሆነ ነገር ከሆነ፣ የአበባ ማስቀመጫ ምን፣ የሻወር መስታወት በጣም ብቻ ውድ ነው። እዚህ ጋር ከላይ እንደሚለው ደንበኛችን አልጋ ይዘው የድርጅቱን ንብረት ቢሰብሩ ወይም ቢያበላሹ ሊከፍሉ የሚችሉት ይላል። ያው እንግዲህ እንደምትመለከቱት እኔ ሬድዋንን ተማምኜ ነው የሆነ ነገር ቢሆን እዚህ ሆቴል ውስጥ ያሉ ንብረቶች፣ ምክንያቱም YouTuber ደግሞ ገንዘብ አለው
ይባላል፣ ወሬ ነው።
እየመሰከርን ነው። ኧረ ይሄንን 2000 ምናምን ብር አልጋ ይዘህ ስትጠብቀኝ እኔ በቅቶኛል።
ለማንኛውም አልጋ ነው
ትላለህ።
የሚገርም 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 የሆነ እንቅልፍ በጣም።
እና ሆቴሉ እንዴት ነው? ተመችቷል ሆቴሉ? ሞተ እንዴ?
አለው፣ እንዴት ሞታለሁ?
እና ውድ ተመልካቾቻችን እስኪ ለማንኛውም የዛሬ ውሏችን ደግሞ ምን ይመስላል እስከ መጨረሻው ተመልከቱን፣ አብራችሁን ሁኑ። የቁርስ ሰዓት ከስንት ሰዓት እስከ ስንት ሰዓት ነው? Okay፣ አመሰግናለሁ። እዚህ ጋር እንደምትመለከቱት እንደሚባለው ውሃ ማሞቂያ አለ። እዚህ ጋር ደግሞ አምፖል አለ። እዚህ ጋር አልጋው ይህንን ይመስላል። እንደምትመለከቱት ያው ዝብርቅርቁን አውጥቼዋለሁ። እዚህ ጋር ይህንን ቪዲዮ edit የማደርግበት HP Pavilion gaming PC አለ። እዛ ጋር ምናምን እነዚህ ዝብርቅርቅ ያሉት ያው ንብረቶቼ ናቸው። እዚህ ጋር ምንድነው ይሄ deodorant ምናምን ትረጫለህ። ስልክ አለ እዚህ ጋር፣ እዚህ ጋር mouse አለ። እዚህ ጋር mic አለ። እንዲሁም የ mic ማስቀመጫው ነው። ብቻ ይህንን ይመስላል። በዚህ ጋር ማለት እዚህ ስትመጡ ያው ማለት በጣም luxury ሆቴል እንደመሆኑ መጠን ስልክ ምናምን አለ፣ ማለት እየደውላችሁ ምናምን የምትፈልጉትን ነገር የሆነ ነገር ከፈለጋችሁ ታች reception ደውላችሁ ከዛ ታስመጣላችሁ ማለት ነው። እዚህ ጋር ስልኩ አለ። እንደዚሁም 0.5 ሊትር ውሃ ጋር ነው የሚመጣላችሁ። እንደዚሁም እዚህ ጋር እንደምትመለከቱት እንግዲህ በጣም ጽድት ያለ እንትን አለ፣ ኮመዲኖ፣ ቁምሳጥን ብቻ የሆነ ነገር አለ፣ ብቻ አላውቀውም እና ነው። እዚህ ጋር ስለ ሆቴሉ rule ምናምን አለ። ብቻ በጣም ውድ ነው ዋጋው ትላለህ። እና እንግዲህ እንደምትመለከቱት አልጋው overview ከርቀት ስንመለከተው ይህንን ይመስላል። ይሄ ገና አልጋው ብቻ ነው፣ ማለት በጣም ብዙ ነገሮች አሉ። እዚህ ጋር ሌላ ነገር ሳሳያችሁ ደግሞ አሁንም እዚህ ጋር ምን አለ? አንድ ወንበር አለ እዚህ ጋር።
ዝብርቅርቅ ማለቱ ምናምን አትፍረዱብኝ። እዚህ ጋር ልብሶች ምናምን የሪድዋን ናቸው። በነገራችን ላይ እኔ አይደለም። ሻወር እያደረክ ነው እንዴ? አይሰማውም። Sound proof ነው ቤቱ ትላለህ። እና የሪድዋን ልብስ ነው ይሄ። እዚህ ጋር ኬክ ምናምን አሰርቷል ሬድዋን። እዛ ጋር tripod አለ፣ ውሃ አለ። እዚህ ጋር ደግሞ ያ የሚታያቸው ቆንጅየው ልጅ ሚፍታህ አለ vlog እያደረገ። እንደዚሁም እዚህ ጋር ደግሞ ምግብ ምናምን አዘን ነበር። እንደምትመለከቱት ሬድዋን ዳቦ ጎኑን ያስቀመጠው መነጽሩን በኋላ ያድርገው አያድርገው አላውቅም። መነጽር ዳቦ ጎን በጣም ከባድ ነው። ብቻ አለ አለ ነው ብቻ። እዚህ ጋር ደግሞ እንትኑ እንደሚባለው መስታወት አለ። እንደምትመለከቱት እንደዚህ ቆንጅዬ view ይኖረናል ማለት ነው። Zoom ምናምን እያደረግን አምሮብኛል። Noise ኡ ግን በጣም አስቸጋሪ ነው፣ ጨለማ ስለሆነ ማለት light ኡ እንደምትመለከቱት በጣም የሆቴል light ኦች ደግሞ በጣም ችግር አለባቸው። ፈዘዝ ያሉ ነገር ናቸው። ተኙ ተኙ የሚሉ ነገር ናቸው። እንቅልፋም የሚያደርጉ ናቸው እንጂ እንትን አይደለም። ብቻ ይህንን ይመስላል። እዚህ ጋር ደግሞ በሩ እንደምትመለከቱት ቁልፉ እንደዚህ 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 ነው የሚቆለፈው። ቁልፍ የማያስፈልገው ከውስጥ ከሆናችሁ ማለት ነው። ከውጭ ግን መቆለፍ ያለው። እዚህ ጋር ደግሞ ቲቪ ምናምን አለ። Light ኡ ምናምን አስቸጋሪ ነው። እዚህ ውስጥ ነው ያለው ሬድዋን። አልጨረስክም? አትወጣም? መብራት ታጠፋላችሁ። እዚህ ጋር የሸኖ ቤቱ ማለት አይናገርም። ዝም አልክሳ አጥፍቼዋለሁ እኮ መብራቱ። መብራቱ ሲጠፋ ምናምን አይታይህም እንዴ? ነው ሳሙናይን ውስጥ ገብቷል። ብቻ በቃ ሬድዋንን እንቶ በኋላ ሲወጣ አሳያችኋለሁ። እዛ ባኞ ቤቱ ምን ይመስላል የሚለውን ማለት ነው። እዚህ ጋር ደግሞ ቁም ሳጥን አለ እንደምትመለከቱት እንግዲህ ይህንን ይመስላል።